ማህበራዊ ድረገጾችን እንዳሰሳለን። ናትናኤል ጉዳዮችን ሲመለከት ቆይቶ ስቱዲዮ ተገኝቷል። ጤና ይስጥልን፣ እንዴት አደርክ?
ጤና ይስጥልኝ፣ እንደምን አደራችሁ?
ሰላም ይመስገን።
ሰላም አድረናል።
ከአርብ ጀምሮ እንግዲህ ያለው ጉዳይ ምን ይመስላል?
አሁ እንግዲህ በተለይ ዛሬ የሚጀምረው የኮሮና ወረርሽኝን ለመከላከል ተግባራዊ አስገዳጅ ሁኔታ ተግባራዊ ይደረጋል የተባለው ደንብን የተመለከተ መረጃ ነው የመጀመሪያው የሚሆነው። እንግዲህ ስርጭቱ ለመከላከል እስከዛሬ ድረስ በርካታ ጥረቶች ሲደረጉ ቆይተዋል። በተለያየ ጊዜ ደግሞ አስገዳጅ የሆኑ ክልከላዎችም ሲወጡ ነበር። ከዛ በኋላ ደግሞ ላላ ተደርጎም ቆይቶ እንደነበር ይታወቃል። በአሁኑ ሰዓት ግን ወረርሽኙ በጣም ፈጠን ባለ ሁኔታ ከዚህ በፊት ባላየነው መንገድ እየተሰራጨ እየተስፋፋ በጽኑ ህሙማን ክፍል የሚገኙ ሰዎች ቁጥርም እንደዚሁ በጣም በከፍተኛ ቁጥር ከሀገሪቷ መሸከም ከምትችለው አቅም በላይ የሆነ እንደመጣ ለመመልከት የቻልንበት ነው። እንግዲህ ቅዳሜና እሁድ እንኳን የነበሩትን ቁጥሮች ብንመለከት ቅዳሜ ዕለት ከ8600 በላይ ምርመራዎች ነበረ የተደረጉት። ከዛ ውስጥም ከ2140 በላይ የሚሆኑ ሰዎች ወረርሽኙ ተጠቂ እንደሆኑ ተረጋግጧል። በጽኑ ህሙማን ክፍል የሚገኙ ሰዎች ቁጥር ደግሞ ቅዳሜ ዕለት ብቻ 780 ደርሶ ነበረ። ይህ በጣም ከፍተኛ ቁጥር ነው እንደምታውቁትና በዕለቱ 15 ሰዎች ህይወትም እንደዚሁ ጠፍቶ እንደነበረ ነው የተገለጸው። በትናንትናው ዕለት ደግሞ በነበረው በተደረገው ምርመራ ከ7250 በላይ ምርመራ ተደርጎ ነበረ። በዚህም ከ1760 በላይ ሰዎች በወረርሽኙ እንደተያዙ ተረጋግጧል። ከዛ ባሻገር በጽኑ ህሙማን ክፍል የሚገኙ ሰዎች ቁጥር ደግሞ በትናንትናው ዕለት 805 ነው የደረሰው። ይህ እስካሁን ድረስ የነበረው ወደ 805 25 ሰው በጽኑ ህሙማን ውስጥ ተጨምሯል ማለት ነው።
በአንድ ቀን ልዩነት እንኳን ከ780
ሀገሪቷ ይህንን ለመሸከም ለማስተናገድ የሚያስችል በቂ ኦክሲጅንም ይሁን የቬንቲሌተር መጠን እንደሌላት በግልጽ የሚታወቅ ነውና አሁንም መደረግ የሚገባቸው ጥንቃቄዎች መወሰድ ያለባቸው እርምጃዎች ሁሉ ተወስደው ይህ ነገር መስተካከል እንዳለበት ነው የሚነግረን ይህ መረጃ።
ትናንት ስንት ሰው ሞተ?
በትናንትናው ዕለት 17 ሰዎች ናቸው ህይወታቸውን ያጡት። እንግዲህ በዚህ ሁለት ቀን ውስጥ ብቻ ከ3900 በላይ ሰዎች በቫይረሱ ተይዘው ከ32 ሰዎች ደግሞ እንደዚሁ ህይወታቸውንም አጥተዋል በዚሁ ምክንያት ማለት ነውና ይህ ምን ያክል በአሳሳቢ ሁኔታ በአስፈሪ ሁኔታም ጭምር እየጨመረ እንደሆነ በዚህ መልኩ እየተጠነቀቅን ካልሄድን ደግሞ በእያንዳንዳችን ቤት ሊገባ የሚችል አሁንም already ብዙ ሰዎች ቤታቸውን አንኳኩቷል። ሰው ያልሞተበት አዲስ አበባ ውስጥ የለም ማለት ይቻላል። ብዙ ሀዘኖችን ተካፍለናል እና በኮሮና ወረርሽኝ ምክንያት በጣም በርካታ ሰዎችን እያጣን እንዳለ አሁን ደግሞ ቁጥሩ እየጨመረ እንዳለ የሚያሳይ መረጃ ነው እየወጣ ያለው። እንግዲህ ከዛሬ ጀምሮ ተግባራዊ ይሆናሉ የተባሉት ክልከላዎች እንግዲህ የጤና ሚኒስትሯ ዶክተር ሊያ ታደሰም በትዊተር ገጻቸው በተደጋጋሚ ይህን የኮሮና የየዕለቱን ሪፖርት ከማውጣት ባሻገር ምን ያህል አስከፊ ደረጃ ላይ እየደረሰ እንዳለ፣ ምን አይነት ጥንቃቄዎች ሊደረጉ እንደሚገባ በየጊዜው መረጃዎችን ያወጣሉና በምስሉ ላይ የምትመለከቱት የእሳቸው verified የሆነ የትዊተር account ላይ የወጡ መረጃዎችን የሚመለከት ነው። እንግዲህ ከዛሬ ጀምሮ አስገዳጅ ሁኔታ ትግበራ የሚጀመረው ነገር አንደኛው ማስክን በሁሉም ስፍራ በአስገዳጅነት ማድረግ ነው። ይህንን የማያደርግ ሰው ደግሞ የሕግ ተጠያቂነትም እንደሚከተለው የሚከለክል ነው። ሌላው በትራንስፖርት በተለያዩ አገልግሎት ሰጪ ተቋማትም ውስጥ ማንኛውንም አይነት አገልግሎት ለማግኘት ማስክ አድርጎ አገልግሎት ሰጪውም እንደዚሁ ማስክ አድርጎ መገኘት እንዳለበት የሚወስነው ነው። ከዛ ባሻገር ስብሰባዎችን የተመለከተም ክልከላ ተደርጓል። በአንድ ጊዜ ከ50 ሰው በላይ የሚገኝበት ስብሰባ ማድረግ እንደማይቻል ነው የተገለጸው። አስገዳጅ ሆኖ ከተገኘ እና ስብሰባ ማድረግ የግድ ከሆነ ግን ስብሰባ ለማድረግ የተዘጋጀው ስፍራ ላይ ከመያዝ አቅሙ አንድ አራተኛውን የሚሆን የሰው ቁጥር ብቻ በማስተናገድ ከዛ ደግሞ ቀደም ብሎ ለሰላም ሚኒስቴርና ለጤና ጥበቃ ሚኒስቴርም እንደዚሁ ማሳወቅ የግድ እንደሆነ የሚከለክል ነው። እንግዲህ ሁሉም ኢትዮጵያዊ የሚወደውን ወገኖቹን እንዳያጣ መከላከል ግዴታው ስለሚሆን እነዚህን ክልከላዎች በጥንቃቄ በማድረግ ራሱን ርቀት ጠብቆ የእጁንም ንጽህና በተደጋጋሚ በመታጠብ ሳኒታይዝ በማድረግ ራሱን ሊጠብቅ እንደሚገባ የሚያሳይ መረጃ ነው። እንግዲህ የመጀመሪያው ኮሮና ወረርሽኝን አስመልክቶ የነበረ። ቀጣዩ መረጃችን ደግሞ የሚወስደን ከሰሞኑ አንድ አሳዛኝ ነገርም ሰምተን ነበረ። የታንጎ ሙዚቃ ቤት ባለቤትና
አሊቀ
መስራች የሆኑት አሊ ከይፋ፣ አሊ ታንጎ ከዚህ ዓለም በሞት ተለይተዋል። ቅዳሜ ዕለት ነበረ ይህን አሳዛኝ ዜና አመሻሹ ላይ የሰማነው። እንግዲህ ለበርካታ ኢትዮጵያውያን ሙዚቀኞች መነሻ የሆነ የታንጎ ሙዚቃ ቤት መስራችና ባለቤት ናቸው አሊ አብደላ ከይፋ። በተለይ አሊ ታንጎ በሚለው መጠሪያቸው ብዙሃኑ ያውቃቸዋል።
በሙዚቃ ቤታቸው
ታንጎ ሙዚቃ ቤትም በጣም ታዋቂ ነው፣ ፒያሳ የሚገኘው። በ79 ዓመታቸው በአሜሪካን ሀገር ሕክምና ክትትል ሲያደርጉ ቆይተው በቅዳሜ ዕለት ነው እንግዲህ ከዚህ ዓለም በሞት የተለዩት። በኢትዮጵያ ሙዚቃ ላይ የነበራቸው አሻራ አንድ ሁለት ተብሎ ተቆጥሮ የሚያልቅ አይደለም። ምክንያቱም ኢትዮጵያ ውስጥ በተለይ በሙዚቃው ዘርፍ ወርቃማው በሚባለው ዘመን ላይ አሊ ታንጎ በርካታ ሙዚቀኞች ወደፊት እንዲመጡ፣ ሙዚቃ ስራዎቻቸውን ለሕዝብ እንዲያቀርቡ ከፍተኛ አስተዋጽኦ የነበረው ሰው እንደሆነ ይታወቃል። እንግዲህ የሙዚቀኞችም ባለውለታ ነው በሚል ነው በርካቶች የሚያነሱት። ከዛ ባሻገር አሊ ታንጎ ከየመናዊ አባታቸውና ከኢትዮጵያዊት እናታቸው በጅማ ከተማ ነበረ የተወለዱት። እድገታቸው በአዲስ አበባ እንደሆነም እሳቸው ይናገራሉ በተለያየ ጊዜ። ከ1973 እስከ 1977 ባሉት 4 ዓመታት ብቻ ከ50 በላይ የሙዚቃ ስራዎችን አሳትመው ለሕዝቡ ተደራሽ ማድረግ የቻሉም ሰው ነበሩ። እንግዲህ አሊ ታንጎ አብሯቸው ከሰሩት ሙዚቀኞች መካከል ክቡር ዶክተር ጥላሁን ገሰሰ፣ ክቡር ዶክተር አሊ ቢራ፣ እንደዚሁ ሌሎችም አስቴር አወቀ፣ መሐሙድ አህመድ፣ ሀመልማል አባተ፣ እነ ሙሉቀን መለሰ፣ እነ ንዋይ ደበበ፣ አለማየሁ እሸቴ፣ ብዙነሽ በቀለ ሁሉም ማለት ይቻላል እና ከነ ሮሃ ባንድ ጋም እንደዚሁ በጣም በርካታ ስራዎችን ለህዝብ ለማቅረብ የቻሉና የኢትዮጵያ ሙዚቃም በነበረበት ወቅት የነበረበት ከፍተኛ ደረጃ ላይ እንዲደርስ ከፍተኛ አስተዋጽኦ አበርክቶት የነበራቸው ሰው ነበሩ።
ማህሙድ አህመድ፣ ነዋይ ደበበ፣ ሙሉቀን መለሰ
እንግዲህ አሊ ታንጎ ባለትዳርና የ12 ልጆች አባትም ነበሩ። በዛው አሜሪካን ሀገር በሚገኝ ሲያትል በሚገኝ የእስልምና የመቃብር ስፍራ ላይ እንዲያርፉ መደረጉም ነው የተገለጸው። እንግዲህ ነፍስ ይማር ነው የምንለው ለወዳጅ ዘመዶቻቸው፣ ለኢትዮጵያ ሕዝብ በጠቅላላም እንደዚሁ መጽናናቱን እንመኛለን።
ከልብ
እንግዲህ የአሊ ታንጎ ነገር በአጭር ጊዜ ውስጥ ተነግሮ የሚያልቅ አይደለም።
በጣም ብዙ በጣም ቅርብ ጊዜ ደግሞ ያደረጉትን ቃለ መጠይቅ ላየ ለዘፋኞች ብቻ ሳይሆን ለባንዶች ያንዱ አንዱ እንዲፈለፈል እነ ሮሃ እነ ዋሊያስ እነ ዳዲሞስ እያሉ ትልቅ ስራዎችን ዘፋኞች ብቻ ሳይሆን ባንዶች ራሱ እንዲወጡ በማድረግ የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የወርቃማው ዘመን ብለን ስንጠራ ዘፋኞችና ባንዶቹ ሳይሆን አሳታሚዎች ምንም ባልነበረበት ሰዓት ደፍረው invest አድርገው ገንዘብ አውጥተው ዘፋኞች ወደፊት ለፊት ብከስርም ልክሰር ብለው ለጥበብ ትልቅ አስተዋጽኦ ያደረጉ አባት ናቸውና ኢትዮጵያ በከፍተኛ ደረጃ ሀዘን ይሰማታል። ከፍ አድርጋም ታከብራቸዋለች።
እውነት ነው። ቀጣዩ መረጃችን ደግሞ ስለ ማክበር ስናወራ በዛው በትናንትናው ዕለት አመሻሽ ላይ ለኮማንደር አትሌት ደራርቱ ቱሉ የምስጋና እና የክብር ፕሮግራም ተዘጋጅቶላት ነበረ። እንግዲህ በዚህ የሽልማት ስነስርዓት ላይ አትሌት ደራርቱ ቱሉ በሕይወት ዘመኗ ለሀገሯ ባበረከታቻቸው በጣም በርካታ በጎ ስራዎች በደንብ የተከበረችበት ፕሮግራም ነበረ። እኛም በቀጥታ ስርጭት በመዝናኛ ቴሌቪዥን ላይ ሲሄድ የነበረውን በኢቢሲ የፌስቡክ ገጻችን ላይም በመዝናኛ የፌስቡክ ገጻችን ላይም እንደዚሁ በቀጥታ ስናሰራጨው ነበረ። በጣም በርካታ ኢትዮጵያውያን አስተያየት የሰጡበትም መረጃ ነው የነበረው። በጣም በርካቶች ለአትሌት ደራርቱ ቱሉ የተደረገው የክብር ስነስርዓት እጅግ ደስ የሚያሰኝ ሆነው እንዳገኙት ነው ሲገልጹ የነበረው። እንግዲህ በትናንትናው ዕለት በጣም በርካታ ሽልማቶች እና የክብር ኒሻንም ነው የተበረከተላት ለአትሌት ደራርቱ ቱሉ። እንግዲህ የክብር የወርቅ ኒሻን ሽልማቱ 350 ግራም የሚመዝን ወርቅ የተሰራ በጣም የሀገሪቱ ትልቁ የሆነው የክብር ሽልማት እንደሆነም ነው የተገለጸው። ከዛ ባሻገር ደግሞ የ2021 ሞዴል የሆነ ሌክሰስ V8 መኪናም እንደዚሁ በሀገር አቀፍ ደረጃ ለአትሌት ደራርቱ ቱሉ ተበርክቶላታል። ከዛ ባሻገር በስነ ስርዓቱ ላይ ከክብር ሽልማቱና ከመኪናው በተጨማሪ የተለያዩ ሽልማቶችም ሲደረጉላት ነበረ። የአዲስ አበባ ከተማ አስተዳደር አያት አደባባይ በሚባል ይታወቅ የነበረው ትልቅ አደባባይን በስሟ እንደሚሰይምና 2 ሚሊዮን ብር በጀት መድቦ እንደሚያለማው ቃል ገብተዋል። የአያት አዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም በፕሮግራሙ ላይ ተገኝተው ይህንኑ ነበር ሲገልጹ የነበረው። ከዛ ባሻገር የከተማ አስተዳደሩ ያው ያንን አደባባይ ለማልማት 2 ሚሊዮን ብር መመደቡንም ነው እሳቸው ይፋ ያደረጉት። በሌላ በኩል ደግሞ የኦሮሚያ ክልላዊ መንግስትም በአዳማ የሚገኘው ትልቁ አደባባይ በኮማንደር አትሌት ደራርቱ ቱሉ መሰየሙን በማስታወስ ነው ንግግራቸውን የጀመሩት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ማለት ነው። በ1 ቢሊዮን ብር የተገነባውን የሱሉልታ አካዳሚም እንደዚሁ የስፖርት አካዳሚ በስሟ መሰየሙንም ነው በስነ ስርዓቱ ላይ አብስረው የነበረው። ትናንትና ምሽት በተካሄደው ፕሮግራም ላይ እንግዲህ የኦሮሚያ ክልላዊ መንግስት በተጨማሪም የ5 ሚሊዮን ብር ሽልማትም እንደዚሁ ለአትሌት ደራርቱ ቱሉ ማበርከቷን ነበር የተገለጸው። ከዛ ባሻገር አትሌት ደራርቱ ቱሉም በጣም ማራኪ በሆነ ሁኔታ ለተደረገላት ክብር ለኢትዮጵያውያንም መልእክት አስተላልፋለች። ስለ ስፖርት፣ ስለ ወንድማማችነትና አንድነት በጣም በርካታ ነገር ነው የተናገረችውና እንግዲህ ወዳጆቿ፣ ጓደኞቿ፣ የስራ ባልደረቦቿ እንደዚሁ በስነ ስርዓቱ ላይ ተሳታፊ የነበሩ ከፍተኛ የመንግስት አመራሮች፣ ፕሬዚዳንት ሳህለወርቅ ዘውዴም እንደዚሁ በቪዲዮ መልእክት አስተላልፈው ነበረ። በስነ ስርዓቱ ላይ መገኘት ባለመቻላቸው ይቅርታ ጠይቀው፣ ነገር ግን ስለ አትሌት ደራርቱ ቱሉ ከስሟ ጀምረው ምን ያክል ለሀገሯ ከፍተኛ አበርክቶት እንዳላት በስፋት ሲገለጽም ነበረ። እንግዲህ ይህንን የተከታተሉ በፌስቡክ ገጻችን ላይም ይህንን መረጃዎች የተከታተሉ ሰዎች በርካቶች ደራርቱ ሲያንሳት ነው፣ ይገባታል፣ እውነትም እንደዚህ የሀገራችንን ጀግኖች ባለውለታዎች ማስታወስ ይገባል፣ ልናስታውሳቸው ይገባል፣ ልናከብራቸው ይገባል። በዚሁ እንደተጀመረው ሌሎች የሀገራችን ጀግኖችን ባለውለታዎችን ልናስታውሳቸው ይገባል የሚሉ መልእክቶችም እንደዚሁ ሲተላለፉ እንደነበረ ነው። ይህንን ካለን ከውጭ ወዳገኘነው መረጃ ነው የምናልፈው። ከውጭ ያገኘነው መረጃ የሚያልፈው እንግዲህ ፌስቡክ ከኮቪድ ጋር በተያያዘ የቬንዙዌላው ፕሬዚዳንት ገጽን አግዷል። ይህ የሆነው እንግዲህ በተለያዩ ማህበራዊ ድረገጾች ላይ የተለያዩ መልእክቶች ይተላለፋሉ። ግን ሀሰተኛ የሆኑ መልእክቶች እንዳይተላለፉ በተለይ የኮሮና ወረርሽኝን እንዲሁም የዘረኝነት መልእክቶችን አስመልክቶ የፌስቡክ ገጽ የራሱ የሆነ መመሪያዎች እንዳሉት ይታወቃል። እንግዲህ የቬንዙዌላው ፕሬዚዳንትም ኒኮላስ ማዱሮ ምንም አይነት ማረጋገጫ ሳያቀርቡ ከእጽዋት የተቀመመ መድኃኒት ከኮቪድ-19 ሊፈውስ ይችላል የሚል መረጃን ይዘው መውጣታቸውን ተከትሎ ነው ፌስቡክ ምንም አይነት መረጃ በገጻቸው ላይ post ማድረግ እንዳይችሉ አድርጎ የከለከለው። እንግዲህ ፕሬዚዳንቱ ይህንን መረጃ ካወጡ በኋላ ሲታገዱ በፌስቡክ በተለይ የመጀመሪያው ፕሬዚዳንት እንዳልሆኑም ነው የሚታወቀው። የአሜሪካው የቀድሞ ፕሬዚዳንት ዶናልድ ትራምፕም እንደዚሁ በተከታታይ ያስተላልፏቸው በነበሩ ያልተረጋገጡ መረጃዎች ምክንያት ፌስቡክ ሲያግዳቸው እንደነበረ፣ ከትዊተር አካውንታቸውም እንደዚሁ ተመልሰው እንዳይጠቀሙ እስከ ማገድ ድረስ የደረሰ እርምጃም ሲወሰድ እንደነበረ ይታወቃል። እንግዲህ ማዱሮ ከኮሮና ቫይረስ ጋር የተያያዙ መረጃ ማሰራጨት ላይ ፌስቡክ ያወጣቸውን ፖሊሲዎች በተደጋጋሚ እንደጣሱ በመግለጽ ነው ፌስቡክ እንዲታገዱ መወሰኑን ያስታወቀው። የቀድሞ የአሜሪካ ፕሬዚዳንት እንግዲህ እንዲሁም የብራዚሉ ፕሬዚዳንት ጃይር ቦልሶናሮም እንደዚሁ ስለ ኮቪድ ባስተላለፉት መልእክት እንደዚሁ ታግደው እንደነበረም ይታወቃል። እና የፌስቡክ ቃል አቀባይ ለቢቢሲ እንደገለጹት በፕሬዚዳንት ኒኮላስ ማዱሮ ገጽ ላይ ፖሊሲዎቹን በመጣስ ስለ ኮቪድ-19 የተዛባ መረጃ የሚያስተላልፉና ሰዎቹንም ለጉዳት ሊያጋልጡ የሚችሉ ቪዲዮዎችን አንስተናል፣ ለማጥፋትም ተገደናል የሚል መረጃ ነው ያስተላለፉት። እንግዲህ ማህበራዊ ድረገጾችን በጣም በርካታ ጠቃሚ ለሆኑ፣ አስተማሪ ለሆኑ፣ ሰዎችን ከሰዎች ከማገናኘት ባለፈ መረጃዎች ቶሎ ወደ ሰዎች እንዲደርሱ ማድረጊያ መንገዶች እንደሆኑ ይታወቃል። ከዛ ባሻገር ግን ለአጥፊ ዓላማ ትክክለኛ ያልሆኑ መረጃዎችም ሊተላለፉበትና ያልተገባ ነገር በማህበረሰብ ውስጥ እንዲከሰት ሊያስችል የሚችል አደገኛ በጥንቃቄ መጠቀም የሚገባን ነገር እንደመሆኑ እንደዚህ አይነት እርምጃዎች መውሰድ መጀመራቸውን ፌስቡክ አጠናክረው መቀጠላቸውን ያስታወቁበት ነበረ። እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው
የዘረኝነት ጽሁፍ የሚጽፉም እንደዚሁ ቢታገዱ።
አዎ፣ በነገራችን ላይ ከሰሞኑ እግር ኳስ ተጫዋቹ ቴሪ ኦነሪም ከራሱን ከማህበራዊ ድረገጾች ላይ አጥፍቷል።
እዛ ነው መሆን ያለበት።
ምክንያቱም በዘረኝነት የሚደርሱ ጥቃቶችንና የዘረኝነት ንግግሮችን በመቃወም ነው ይህንን ያደረገው። እንደዚህ አይነት ነገሮች ሲከሰቱ ማህበራዊ ድረገጾችንም እንደዚሁ ሀሳብ እንደ መግለጫ ማካፈያ ማድረግ እንደሚገባም የሚያሳይ መረጃ ነበር። ይህን ይመስላል።
ናቲ እናመሰግናለን።
እናመሰግናለን ናትናኤል።
እኔም አመሰግናለሁ።
ተመልካቾቻችን፣ ከማለዳው 1 ሰዓት ጀምረን ጤና ይስጥልን ብለን የጀመርነው ጤና ይስጥልን ኢትዮጵያ ፕሮግራማችን በርካታ ርዕሰ ጉዳዮችን እያነሳ እዚህ ደርሷል። እንግዲህ ዛሬ በአስገዳጅ ደረጃ የሚጀምረው በማንኛውም ቦታና አካባቢ የአፍና አፍንጫ መሸፈኛ ጭንብልን የማድረግ ጉዳይ ሕግ ስላስገደደን ብቻ ሳይሆን እኛ ለራሳችን ቀጥሎ ደግሞ በዙሪያችን ላሉ ሰዎች ስንል የአፍና አፍንጫ መሸፈኛ ጭንብልን እናድርግ፣ አካላዊ ርቀታችንን እንጠብቅ፣ ንክኪዎቻችንን እንቀንስ፣ አስጊ ደረጃ ላይ ነን ነው መልእክታችን።
ለራሳችን ስንል አዎ፣ ቀደም ሲልም እንግዲህ ቆመን ነው የተናገርነው። በእያንዳንዱ የምዕራፍ ውስጥ በተጣለቅ ሁሉንም ለማንሳት ሞክረናል። ይህ ጉዳይ ናቲም በድረገጹ ላይ አንስቷል። እንደዚህ ቢዝነስ ላይ አንስተናል። እንግዶችም ስንጋብዝ አንስተናል። አሁን እኛ ማጠቃለያ የምናደርገው ይሄ ነው። በተለይ ቅድም ናቲ ዝርዝር ያለ መረጃ ይዟል። 35 ሰው 32 ሰው በ2 ቀን ውስጥ ብቻ ሞቷል።
በ2 ቀን ውስጥ
780 የነበረ ቅዳሜ ጽኑ ህሙማን ውስጥ 805 በአንድ ቀን ምን ያህል ሰው በአንድ ሌሊት ውስጥ ጽኑ ህሙማን ውስጥ የሚገቡ ሰዎች እየጨመሩ እንደሆነ ማየት ይቻላል።
25 ሰዎች።
ስለዚህ እባካችሁ ፖሊስ ስላለ ስለምንታሰር ምናምን አይደለም። የሆነ ነገር ተቀጥተህ ልትወጣ ትችላለህ። ግን በምንም የማትተካውን ተቀጥተህ እንኳን የማትመልሰውን ህይወት ልታጣ ስለምትችል እያንዳንዳችን የአፍና አፍንጫ መሸፈኛ ገና ከቤት ስንወጣ በቃ ልክ ሞባይል አንረሳም አይደለ ትዝ እንደሚለን ነገር አጥልቆ የመውጣት ነገር፣ ሳኒታይዘር የመያዝ ነገር፣ ሰዎች በድሮ ልማድ እንኳን እዚህ ሲቀየም ይቀየም እጅ የመስጠት ወይም ደግሞ በሩቅ ሆኖ ሰላም የማለት ነገር ቢጠናከር መልካም ነው ብለን እናስበው። እጅግ በጣም አሳሳቢ እየሆነ ነው። የሚሞቱት ሰዎች ትናንት አይቸው የሚባልበት ዘመን መጥቷል እና ምልክት ሳያሳይ ገብቶ ሞተ የሚባልበት ጊዜ ላይ ተደርሷል እና እጃችን ላይ ነው መድኃኒቱ ለማለት ነው። ማስክ።
መልእክታችን ነው። እንግዲህ ተመልካቾቻችን፣ በአስገዳጅ ብቻ ሳይሆን ራሳችን ለራሳችን እንገዛ መልእክታችን ነው። አብረናቸው የቆየነው መቅደስ ጥላሁንና አንተነህ ደግፌ ነበርን። በያላችሁበት በሰላም ዋሉ።